ችን በኢቢኤስ ዘና ፈታ ብሎ እንደቀጠለ ነው።
ያለነው ደግሞ የፈረንጁ ጎረቤቴ ሰዓት ላይ ነው።
በፈረንጁ ጎረቤቴ ሰዓታችን ደግሞ ዘወትር ከዴንማርክ ኮፐንሃገን አምባሳደር ጋር ቆይታ አድርጓል።
ፈረንጅ ጎረቤቴ።
በሰሜን አውሮፓ የምትገኝ የበለጸገ ታሪክ፣ ፈጠራና ከፍተኛ ጥራት ያላት ሀገር በመልክዓ ምድራዊ አቀማመጥ ብትለያይም በባህልና በታሪክ የስካንዲኔቪያ አካል ናት። በጀርመን በሰሜን ባህርና በባልቲክ የተከበበች የጁትላንድ ባህረ ገብ መሬትና ከ400 በላይ ደሴቶችን ያቀፈች ሲሆን ዚላንድን ጨምሮ የደመቀ ዋና ከተማዋ ኮፐንሃገን ለሆነችው ሀገር ዴንማርክ። ኮፐንሃገን በቦዮቿ፣ በቲቮሊ ጋርደንስ እና በትንሿ ሜርሜድ ሐውልት ዝነኛ የፖለቲካ፣ የባህልና የዘላቂነት ማዕከል ናት። በአረንጓዴ ኃይል ፈርቀዳጅ ዴንማርክ በነፋስ ኃይል ትመራለች። ኮፐንሃገን እንደ አውሮፓውያን አቆጣጠር በ2025 በዓለም የመጀመሪያው የካርበን ገለልተኛ ካፒታል የመሆን ዓላማ አላት። ብስክሌት መንዳት የህይወት መንገድ ሲሆን 40% የሚጠጉ ነዋሪዎቿ በሁለት ጎማዎች ይጓዛሉ። የዴንማርክ ቫይኪንግ ያለፈ ታሪክ በማንነቷ ውስጥ በጥልቅ ተካቷል። የቫይኪንግ መርከብ ሙዚየም እና የዴንማርክ ብሔራዊ ሙዚየም ይህንን የበለጸገ ቅርስ ያሳያሉ። ሀገሪቷ በንጉሳዊነቷም ትታወቃለች። በዓለም ላይ ካሉት ጥንታዊ በንግሥት ዳግማዊት ማርጋሬት ትመራ ነበር። በኮፐንሃገን የምትገኘው አማላይንቦርግ ቤተ መንግሥት የንጉሳዊ ቅርስ ምልክት ነው። በቀላልና በተግባራዊነት የታወቀው የዴንማርክ ዲዛይን እንደ ሌጎ እና ባንግ ኤንድ ኦሎፍሰን ባሉ ብራንዶች ዓለም አቀፍ ተጽዕኖ አሳድሯል። ሀገሪቱ በትምህርት ዘርፍ መሪ ነች። ነፃ ትምህርት በመስጠትና ፈጠራን በማጎልበት ትታወቃለች። የስራና የህይወት ሚዛን ሻምፒዮን የሆነችው ዴንማርክ በተከታታይ ከዓለም እጅግ ደስተኛ ከሆኑ ሀገራት መካከል ትመደባለች። ስለ ሃይግ ያለው ጽንሰ ሐሳብ የመጽናናትና እርካታ የአኗኗር ዘይቤ በደህንነት ላይ ያለውን ትኩረት ያንጸባርቃል። ከቫይኪንግ ስሮች እስከ ዘመናዊ ዘላቂነት ዴንማርክ የእድገት፣ የንድፍና የደስታ ምልክት ሆና ትቆማለች። Your Excellency, please.
Welcome to the residence of Denmark. My name is Sune Krogstrup. I'm the ambassador of Denmark.
Wow. It's a pleasure to meet you, Ambassador.
Pleasure to meet you as well.
Yeah.
Let's go inside.
Please. ክቡር አምባሳደር፣ እንግዲህ ስላገኘሁት እጅግ አድርጌ አመሰግናለሁ። እስቲ ወደ አዲስ አበባ ሲመጡ የነበረውን ተሞክሮ ያጋሩኝ። በኢትዮጵያ የዴንማርክ አምባሳደር ተብሎ ሲሾሙ ምን ነበር የተሰማዎት? ስለ ኢትዮጵያስ ምን ያክሉን ያውቁ ነበረ?
Thank you very much. It's a great pleasure to have you here.
በጣም አመሰግናለሁ። እንኳን ወደ ኢትዮጵያ የዴንማርክ መኖሪያ ቤት በደህና መጣ። በኢትዮጵያ የዴንማርክ አምባሳደር ሆኜ ስሾም ናይጄሪያ ነበርኩኝ። በአምባሳደርነት እያገለገልኩ ነበር። በጣም ተደስቼ ነበርና ወዲያውኑ ዜናውን ለቤተሰብ ያካፈልኩ። የሴቷ ልጄ እጅግ ደስ መሰኘት የበለጠ የተሻለ አድርጎታል። እንደ አውሮፓውያን አቆጣጠር ከ2018 እስከ 2021 ኢትዮጵያ ውስጥ ካገለገልኩ በኋላ ባህሉን፣ ኤምባሲውንና ቁልፍ የመንግስት አጋሮችን ጠንቅቄ ስለማወቅ ወዲያውኑ መመለሴና ለመልመድም ጥሩ አድርጎልኛል። እዚህ የተደረገልን አቀባበል ግሩም ነው።
To adapt to the Ethiopian way of living.
ከተመደቡባቸው የስራ ሀገራት ኢትዮጵያ እንዴት ትለያለች ይላሉ?
Ethiopia has become a second home for
ኢትዮጵያ ለእኔና ለቤተሰቤ ሁለተኛ ቤታችን ሆናለች። ይህ ለሁለተኛ ጊዜያችን ነውና ሁሌም በኢትዮጵያ ዘንድ የሚገርም ሞቅ ያለ መስተንግዶ ይገርመኛል። በጥሩ ሁኔታ እንገኛለን እና እዚህም ያለውን የመንግስትና መንግስታዊ ያልሆኑ አጋሮችን ሙያ ብቃት እናደንቃለን። እንደ አውሮፓውያን አቆጣጠር በ2018 ለመጀመሪያ ጊዜ እዚህ ስደርስ ጎልቶ የሚታየው አንድ ነገር እንደገና በ2024 ዝናቡ ነው።
እንደ ሰሜን አውሮፓ የፀሐይ ብርሃን ትጠብቃለህ፣ ግን በአዲስ አበባ የዝናብ ወቅት አስገራሚ ነው። ከዴንማርክ ደማቅ ክረምት እየመጣን እኔና ቤተሰቤ ከኢትዮጵያ እርጥብ ወቅት ጋር በፍጥነት መላመድ ነበረብን።
To the rainy season in Addis Ababa.
የዴንማርክ ኤምባሲ መኖሪያና የኤምባሲ መስሪያ ቤቱ መቼ ነው የተቋቋሙት?
The establishment of the Danish embassy in
በኢትዮጵያ የዴንማርክ ኤምባሲ መቋቋም ባለፉት 20 ዓመታትን ያስቆጠረ ረጅም ጉዞ ነው። ከመስፋፋቱ በፊት እንደ ኤምባሲያችን ቢሮ ተከራይተን በትንሹ ጀመርን። በመጀመሪያ ትኩረታችን ከአፍሪካ ህብረት ጋር በመተባበር ላይ ነበረ። ነገር ግን ከጊዜ ወደ ጊዜ ዴንማርክ ከኢትዮጵያ ጋር ያላት አጋርነት እያደገ መጣ። እንደ አውሮፓውያን አቆጣጠር በ2018 የዴንማርክ በተለያዩ ዘርፎች ከፍተኛ ድጋፍ በመስጠት የመጀመሪያውን የእህል ትብብር ፕሮግራማችንን አስጀመረን። በዋናው መኖሪያችን ውስጥ የዴንማርክ በዓለም አቀፍ ደረጃ ታዋቂ የሆነው የቤት ዕቃዎችን እናሳያለን። ሆኖም ዴንማርክ ከኢትዮጵያ ጋር የነበራት ግንኙነት በዴንማርክ ንጉሳዊ ቤተሰብ ትልቅ ሚና በመጫወቱ ነው። በአንዳንድ ስዕሎች ለማስረዳት የምፈልገው
important role has been played by the royal family in Denmark.
የሁለቱ ሀገራት የሁለትዮሽ ትስስር ምን ይመስል ነበረ? አሁንስ ምን ላይ ነው ያለው?
Let me show you some of these pictures that
አሁን በኢትዮጵያና በዴንማርክ መካከል ያለውን ታሪካዊ ግንኙነት እንዴት እንደሚያሳዩ ከእነዚህ ስዕሎች መካከል ጥቂቶቹን ላሳይ። ከአንድ ወር በፊት የኤስኦኤስ የህፃናት መንደር ጠባቂ በመሆን ኢትዮጵያን የጎበኙት ልዕልት ቤኔዲክተ እዚህ ታዋቂ ድርጅት በመጋበዛችን ክብር አግኝተናል። በጉብኝቷ ወቅት እንደ አውሮፓውያን አቆጣጠር በ1954 አጼ ኃይለሥላሴ በዴንማርክ ያደረጉትን ጉብኝት ፎቶ አውቃ ከዴንማርክ ንጉሳዊ ቤተሰብ ጋር በመሆን ራሱን በምስሉ ላይ አሳይታለች። ኢትዮጵያና ዴንማርክ ከዚህ ጊዜ ጀምሮ እንደ አውሮፓውያን አቆጣጠር ከ1970ዎቹ የነበረውን በዴንማርክ ልዑካን ወደ ኢትዮጵያ የተደረገውን ጉብኝት ጨምሮ ሞቅ ያለ ግንኙነት ነበራቸው። ዛሬ ትብብራችን በፖለቲካ፣ በኢኮኖሚ እና በማህበራዊ ዘርፎች ላይ ያተኮረ ሲሆን ለአረንጓዴ ሽግግር ከፍተኛ ትኩረት ተሰጥቶታል። ዴንማርክ በአየር ንብረት እርምጃ በዓለም አቀፍ ደረጃ እንደምትመራ ሁሉ ኢትዮጵያ በአፍሪካ የአረንጓዴ አሻራ ቀዳሚ ነች። ይህን የጋራ ቁርጠኝነት በ COP 29 ላይ በግልጽ ታይቷል። አገራችንን በጋራ እንቅስቃሴዎችና በኢትዮጵያ ፕሬዝዳንት እና በዴንማርክ ጠቅላይ ሚኒስትር መካከል በተደረጉ ከፍተኛ ስብሰባዎች ትብብርን አጠናክረው ቀጥለዋል።
President of Ethiopia and the Prime Minister of Denmark.
እዛ ጋር ፒያኖ ይታየኛል። ፒያኖ ይጫወታሉ ወይስ ማን ነው በ residence ኡ መጥቶ የሚጫወተው?
Now, this piano has a very special place in my
አሁን ይህ ፒያኖ በልቤ ውስጥ ልዩ ቦታ አለው። ምክንያቱም ይህ ፒያኖ በአፍሪካ በምናደርገው ጉዞ ሁሉ ከኔና ከቤተሰቦቼ ጋር ነበር። እንደ አውሮፓውያን አቆጣጠር በ2018 መጀመሪያ ወደ ኢትዮጵያ ስንሄድ ይህንን ፒያኖ ይዘን ነበር የሄድን። በዴንማርክ ከሚኖረው ውድ ጓደኛዬ የተገኘ ስጦታ ነው። አዲስ አበባ 3 ዓመት ከቆየም በኋላ ወደ ናይጄሪያ ወሰድነው። አሁን ከተጨማሪ 3 ዓመታት በኋላ ወደ አዲስ አበባ ተመለሰ። ሴት ልጆቼ ተሰጥኦ ያላቸው ፒያኖ ተጫዋቾች ናቸው በማለቴ ኩራት ይሰማኛል። የበለጠ ለመለማመድ ከትንሽ ማበረታቻ ጋር በደንብ ፒያኖ መጫወት መደሰታቸውን እንደሚቀጥሉ አምናለሁ። ይህ ፒያኖ በልቤ ውስጥ ልዩ ቦታ አለው እና ወደ ዴንማርክ ሆነ ወደ ሌላ ሀገር በሄድኩበት ቦታ ሁሉ ከኔ ጋር እቆየዋለሁ።
At home in Denmark or in another country.
ስለዚህ ልጆት ብቻ ናት የምትጫወተው ወይስ እርሶም ይጫወታሉ?
So when I was younger,
በልጅነቴ ፒያኖ እጫወት ነበረ። ለዓመታት አልተጫወትኩም። ነገር ግን ሴት ልጄ የበለጠ እንድለማመድና ችሎታዬን እንዳሻሽል ታነሳሳኛለች።
To build up my skills. Hands are a bit rusty, but
እጆቼ ብዙ ዓመት ካለመለማመድ ትንሽ ጠፍቶብኛል። ነገር ግን በተወሰነ ልምድ በጣም ጎበዝ ከሆነችው የ11 ዓመት ሴቷ ልጄ ጋር ተመሳሳይ ደረጃ ላይ እንደምንደርስ ተስፋ አደርጋለሁ። ሌላም ይኖራል።
But yeah, more to come. Yeah. Please.
ክቡር አምባሳደር፣ እስቲ ስለ ባንዲራዎቻችን እናውራ። እዚህ የባንዲራው ቀለማት ምንን ያመለክታል? ታሪኩስ ምንድን ነው?
Let me start by saying that I believe And I consider the Ethiopian flag to be
በመጀመሪያ የኢትዮጵያ ባንዲራ በጣም የሚያምር ባንዲራ ስለሆነና አንድነትን የሚያመለክት በመሆኑ ለዚች ሀገር የሚያስፈልጋት ነው ብዬ አምናለሁ ማለት እፈልጋለሁ። የዴንማርክ ባንዲራ በዓለም ላይ ካሉ ጥንታዊ ባንዲራዎች አንዱ ሲሆን መነሻው እንደ አውሮፓውያን አቆጣጠር በ1219 አፈ ታሪክ ይናገራል። ከዚያን ጊዜ ጀምሮ የዴንማርክ ብሔራዊ ባንዲራ ሆኖ እንደጸደቀ ነው። እንደ ሌሎች የኖርዲክ ሀገሮች ቀለማቶቹ ቢለያዩም መስቀልን ያሳያል። ባንዲራ በዴንማርክ ባህል ውስጥ ልዩ ቦታ አለው። ለልደት ቀን፣ ለቀብር፣ ለጌጣጌጦችና ለዕለት ተዕለት የህይወት ያገለግላል። ደነብሮግ የሚባለው የባንዲራ ስም የዴንማርካውያን ልብስ እንደማለት ነው። ዴንማርክ ከኢትዮጵያ ጋር የነበራት ትብብር ከመቼውም ጊዜ በበለጠ ተጠናክሮ የቀጠለ ሲሆን ሁለተኛው ሀገር ፕሮግራም በግብርና፣ በስራ ዕድል ፈጠራና በታዳሽ ኃይል ላይ ያተኮረ ነው። እነዚህን ጥረቶች ከኢትዮጵያ አረንጓዴ አጀንዳና የአየር ንብረት እርምጃ ጋር ይጣጣማሉ። አሁን ደግሞ ልጠይቅህ፣ የዴንማርክ ምግብ ቀምሰህ ታውቃለህ?
Let me ask you a question.
Yeah.
Have you ever tasted Danish food?
I have not, I'm afraid.
Why don't we sit down and have a taste?
Sure.
Yeah.
After you. ክቡር አምባሳደር፣ እንግዲህ ስለጋበዙኝ እጅግ አድርጌ አመሰግናለሁ። እስቲ ስለ ፊት ለፊታችን ካለው ምግብ ያስረዱኝ።
Very glad to be able to introduce you to one of the most important.
በዴንማርክ ምግብ ውስጥ በጣም ተፈላጊ ከሆኑ ምግቦች አንዱን ላስተዋውቅ በመቻሌ ደስተኛ ነኝ። እኛ እዚህ ያለን የዴንማርክ ራይ ዳቦ ከተለያዩ ማባያዎች ጋር ነው። የራይ ዳቦ እንደ የዴንማርክ እንጀራ ነው የሚወሰደው። ምክንያቱም በኢትዮጵያ ውስጥ እንጀራ ዋና ምግብ እንደሆነ ሁሉ በዴንማርክ ምግቦች ውስጥ ዋናው ምግብ ነው። በዱቄትና በሩዝ ዘሮች የተሰራ ጤናማ ዳቦ ነው። ማባያዎቹ የዴንማርክን የዓሳ ማጥመድ ባህል የሚያንጸባርቀውን salmon ያጠቃልላል። የዴንማርክ cheese። ዴንማርክ እንደ አርላ ካሉ ዓለም አቀፍ ብራንዶች ጋር ዋና የወተት አምራች ስለሆነችና ቋሊማ እንደ የስጋ ውጤቶች በተለይም የዴንማርክ bacon ለዴንማርክ ምግቦች ቁልፍ ናቸው። ይህኛው ግን የበሬ ስጋ ነው። ከ salmon እንጀምር።
So that is also an important part of our kitchen, and that's why it's on this plate.
All right, so who says after you?
I suggest we start with the salmon.
With the salmon.
Yes. What do you think?
It's amazing. I thought it would be dry and stiff and strong, but it's like injera. Wow.
The injera of the Danes.
The injera of the Danes. እስቲ ስለ ኢትዮጵያ ምግብ የተወሰነ ይንገሩኝ። የመጀመሪያውን የኢትዮጵያ ምግብ ሲያጣጥሙ ምን ነበረው?
I love Ethiopian food.
የኢትዮጵያን ምግብ እወዳለሁ። በየሳምንቱ እንጀራ እበላለሁ። በየሳምንቱ ሰኞ ሰኞ ከቤተሰብ ጋር አብሬ የምበላውን ሽሮና ጥብስ እወዳለሁ። ለመጀመሪያ ጊዜ እንጀራን ስሞክር ልዩ ጣዕም ያለው አስደንጋጭ ነገር ነበር። ነገር ግን በዓመታት ውስጥ እኔም ልጆቼም እየለመድነው መጥተናል። ክትፎን በተመለከተ ጥሬው ስለሆነ ትንሽ የሚረብሽ ሆኖ አግኝቼዋለሁ። ነገር ግን ኢትዮጵያውያን ጓደኞቼና ባልደረቦቼ ምን ያህል እንደሚወዱት ስላየሁ የበለጠ መሞከር እንዳለብኝ ተረድቻለሁ። በእርግጠኝነት ማጣጣሙን እያመለጠኝ እንደሆነ ተገንዝቤያለሁ።
And I can just see how much they love it. So I'm clearly missing out.
Cheers.
Cheers.
ክቡር አምባሳደር፣ በነፃ ጊዜዎት ምን ማድረግ ደስ ይሎታል?
I like to spend time with my family.
ከቤተሰብ ጋር ጊዜ ማሳለፍ እወዳለሁ። ከትምህርት በኋላ ከልጆቼ ጋር ጊዜን በማሳለፍ የምደሰት የቤተሰብ ሰው ነኝ። ምንም እንኳን ብዙ መስራት እንዳለብኝ ባውቅም የቻልኩትን ያህል የአካል ብቃት እንቅስቃሴ ለማድረግ እሞክራለሁ። በተቻለ መጠን ከባለቤቴ ጋር ፊልሞች ማየት እወዳለሁ።
So we try to do that as often as possible.
ኢትዮጵያ ውስጥ በጣም ልዩ ባህሎችና ወጎች ብለው ያዩዋቸው ነገሮች ምን ምን ናቸው?
One of the favorite times of the year for me in Ethiopia.
ኢትዮጵያ ውስጥ በዓመቱ ከሚወደዱ ጊዜያት አንዱ መስቀል ነው። ደመራው ለእኔ ልዩ ባህል ነው። ሁሉንም ሰው አንድ ያደርጋል። እሱ የሚያምር ስነ ስርዓት ነው። ከጎረቤቶቻችን ጋር በየዓመቱ ማክበር እወዳለሁ። ይህም ከኢትዮጵያውያን ጎረቤቶቼ ጋር እንድንገናኝና ባህላችንንና ወጋችንን እንድንማማር እድል ይሰጠናል።
የኢትዮጵያ የበለጸገ ባህል፣ ሃይማኖት፣ ታሪክ ያላት በጣም የማደንቃት ሀገር ናት። በተለይ ኢትዮጵያውያን እነዚህን ወጎች እንዴት እንደሚንከባከቧቸው ሳይ ጨምሮ ሊጠበቅ የሚገባው በእውነት ልዩ ነገር ነው።
And I think that's a very special thing, something that has to be protected. So I already told you that I love this neighborhood.
ይህን ሰፈር እንደምወደው አስቀድሜ ነግሬሃለሁ። እኔ ያለሁበት ተግባቢ፣ እንግዳ ተቀባይ ሰዎች ያሉበት ታላቅ ሰፈር ነው። የዞማ ሙዚየምን መጎብኘት እወዳለሁ። ውብና ሰላማዊ ቦታ ነው። ለማየት መሄድ አለብን።
I think we should go and see it.
Yes, we shall. ስለ አዲስ አበባ በጣም የሚወዱት ነገር ምንድን ነው?
I love the people. I think in everywhere you go in the world,
ህዝቡን እወዳለሁ። የትም ብትሄድ ሰዎች መኖራቸው ልዩነቱን ያሳያል። ከአዲስ አበባ ዜጎች ጋር በእውነት እገናኛለሁ። እናም የበለጸገ ባህሏን፣ ሙዚቃዋን እና ጥበቧን አደንቃለሁ። ከታላላቅ ሰዎች ጋር አብሮ ማሰሱ የሚቀጥልበት ቦታ ነው።
some really cool people.
ቅድም ስለ ፒያኖ ስለምትጫወተው ሴት ልጆት ነግረውን ነበር። እስቲ ጠቅላላ ስለ ቤተሰቦት ያጫውቱን።
So I'm the proud father of four children.
እኔ የአራት ልጆች ኩሩ አባት ነኝ። ትልቋ ልጄ የ22 ዓመቷ ሎዋ ዩኒቨርሲቲ በዴንማርክ ትጀምራለች። ወንዱ ልጄ ጄኮብ 17 ዓመቱ ሲሆን አናጺ ለመሆን እየሰለጠነ ነው። እዚህ አዲስ አበባ የ11 ዓመቷ ልጄ አይዳ ከፍተኛ ፍላጎት ያላት ተማሪ እና 7 ዓመቷ ሚና በቅርቡ 8 የሚሆናት በ ICS ትምህርት ቤት ትማራለች። ለብዙ ዓመታት የቅርብ ጓደኛ የነበረችው ውዷ ባለቤቴ ነጃት ጋር በደስታ አብሬያት እየኖርኩ ነው።
She's my best friend.
በቆይታዎት እንግዲህ ከዚህ በፊትም ከ2018 ጀምሮ መጥተው እንደነበረ ወደ አዲስ አበባ እና እንደገና ሲመለሱ አምባሳደር ሆኖ ተሹመዋል። አማርኛ እስካሁን ችለዋል ወይስ አልቻሉም ወይስ እንዴት ነው ነገሩ?
I should start by saying that I should do a lot more.
ብዙ ልስራና እስካሁን ካደረግኩት በላይ ብዙ አማርኛ መለማመድ አለብኝ በማለት ልጀምር። መጀመሪያ ያወቅኩት የአማርኛ ቃል የምወደው ችግር የለም ነው። ምንም ችግር በማይኖርበት ጊዜ እዚህ ያለውን ዘና ያለ፣ ሞቅ ያለና እንግዳ ተቀባይ ሁኔታ ያንጸባርቃል።
It's not a problem. It's ችግር የለም።
ችግር የለም፣ ችግር የለም። ክቡር አምባሳደር፣ እንግዲህ በዚሁ አጋጣሚ የተለያዩ የሚያስደንቁ አንዳንድ እውነታዎች አሉ ስለ ዴንማርክ። አንዱ ብሉቱዝ የተጀመረው በዴንማርክ ነው። ያንን ታሪክ እስቲ በዛው ያጫውቱን። ሌላው ደግሞ ስለ ክርስቲያን ኤሪክሰንን ማንሳታችን አይቀርም። ምክንያቱም ታዋቂው የዴንማርክ እግር ኳስ ተጫዋች ነው። እስቲ ስለሱም ጨምሮ ይንገሩን።
So Denmark is a small country.
ዴንማርክ ትንሽ ሀገር ነች፣ ግን ሁልጊዜ በዚህ መንገድ አልነበረም። ቀደም ባለው ጊዜያት ዴንማርክ በቫይኪንግ ባህሏ ትታወቅ ነበር። ብዙ ጊዜ እንደ ጠበኛ ይታይ ነበር። ነገር ግን በመላው አውሮፓ በወረራዎችም ይታወቃል። ከዚህ ዘመን ጀምሮ ብዙ አንጋፋ ጀግኖች ስሙ አሁን በተለየ ምክንያት ታዋቂ የሆነው እንደ ንጉሥ ሃራልድ ብሉቱዝን ጨምሮ ብቅ አሉ። ከኖርዌጂያውያን፣ ስዊድናውያንና አይስላንዳውያን ጋር የአመፅ ታሪክ ቢኖረም በቫይኪንግ ቅርሳችን እንኮራለን። እርግጠኛ ነኝ ብዙ ኢትዮጵያውያን እነዚህን አፈ ታሪኮች ወደ ሕይወት የሚያመጣው ቫይኪንግ የቲቪ ትዕይንትን አይተዋል። እግር ኳስን በተመለከተ እኛ ትንሽ ሀገር ልንሆን እንችላለን፣ ነገር ግን ጥሩ ተጫዋቾችን አፍርተናል።
We are a small country, but we produce great footballers. So can I ask you, what year were you born?
1992.
What a beautiful year. It was a beautiful year for Denmark. This
እንዴት ያለ ቆንጆ ዓመት ነው! በአውሮፓ እግር ኳስ ሻምፒዮንስ ሊግ ስታሸንፍ የመጀመሪያዋ ኖርዲክ ሀገር የሆንበትን ለዴንማርክ መልካም ዓመት ነበረ። ትንሽ ብንሆንም ምርጥ ተጫዋቾችን አፍርተናል። ላውድሩፕ፣ ሽማይክል እና በቅርቡ ስመጥር የሆነው የማንቸስተር ዩናይትድ ክሪስቲያን ኤሪክሰን። እኔ ራሱ የዩናይትድ ደጋፊ ነኝ። እግር ኳስ ሀገራዊ ስፖርታችን ነው። ልክ እንደ ኢትዮጵያውያን ኳስ በጣም እንወዳለን። ዴንማርክን ጎብኚዎች ወደ ኢትዮጵያ እግር ኳስ የሚያስተዋውቅ ትንሽ ፕሮጀክት ጀምሬያለሁ። ብዙዎች የቡና ክለብ ቲሸርት ይወዳሉ። አሁን ራሱ ጥቂቶች በዴንማርክ ሲለብሱት ይታያል።
And I can tell you that there are quite a few Danes now running around in Denmark in these shirts.
በዴንማርክ ያለው የትምህርት የነጻ ትምህርት እድል ወይም ደግሞ የመማሩ እድል ምን ይመስላል?
ሌሎች የልውውጥ ፕሮግራሞች ይካሄዳሉ ወይ?
Developing people-to-people connections between Ethiopia and Denmark is really
በኢትዮጵያና በዴንማርክ መካከል የህዝብ ለህዝብ ግንኙነት ማዳበር በእርግጥ ጠቃሚ ነው። ይህ ደግሞ የዴንማርክ መንግስት በአዲስ ስትራቴጂ ውስጥ ካሉ ዓላማዎች አንዱ እንደሆነ ገልጿል። የዴንማርክ መንግስት ኢትዮጵያን ጨምሮ ከአፍሪካ ሀገራት ጋር ያለውን ግንኙነት የበለጠ ተለዋዋጭ መርሃ ግብሮችን፣ የጥናት እድሎችንና የስራ ተነሳሽነትን ለማጠናከር ያለመ ነው። በአሁን ጊዜ እኛ በበቂ እየሰራን አይደለም፣ ነገር ግን እነዚህ ጥረቶችን ማስፋት እንፈልጋለን። ዋናው የትኩረት አቅጣጫ የንግድ ግንኙነታችንን ማጠናከር ነው። ብዙ የዴንማርክ ኩባንያዎች በኢትዮጵያ ኢንቨስትመንት እያደረጉ እንዲያመርቱና የኢትዮጵያ የንግድ ድርጅቶች ዴንማርክን እንዲያስሱ ማበረታታት ነው። በዚህ ስኬት ዴንማርክን ጨምሮ ተጨማሪ የስራ ዕድሎችን ይፈጥራል። እንደ አረጋውያን እንክብካቤና የፋብሪካ ስራ ባሉ ዘርፎች ውስጥ ከሌሎች የአፍሪካ ሀገሮች ጋር የመጡ ሰራተኞችን አይተናል። እነዚህ ዕድሎች የበለጠ መስፋፋት አለባቸው ብለን እናምናለን።
There are some opportunities, but I believe that they should be developed further.
ክቡር አምባሳደር፣ ከአዲስ አበባ ወጣ ብለው የጎበኟቸው ቦታዎች እነማን ናቸው?
Very recently I went to Harar.
በቅርቡ ለመጀመሪያ ጊዜ ወደ ሀረር ሄጄ ነበረ። በጥንታዊ ግንብ የተከበበች ከተማ፣ ውብና የበለጸገ ታሪክ በጣም አስደነቀኝ። አስደናቂ ተሞክሮ ነበር። በቅርቡ በደቡብ ምዕራብ ኢትዮጵያ ቦንጋን ጎብኝቻለሁ። በዚህም ሀገር በቀል የሆኑ ደኖችን ቃኝቻለሁ። አስደናቂው ተፈጥሮ፣ ውብና ሰፊው ደኖች ለኢትዮጵያ ብቻ ሳይሆን ለዓለምም መንከባከብ አስቸኳይ ፍላጎት አጠናክረዋል። ስለ ተፈጥሮ ስናወራ አትክልት መኮትኮት ስራ እወዳለሁ። ወደ ዴንማርክ ተመልሼ ከቤተሰቦቼ ጋር ክረምቱን የማሳልፍበት ትንሽ የአትክልት ስፍራ አለኝ። እዚህ ስለሆነን እጃችንን ወደ አንዳንድ የአትክልት ስራዎቻችን አብረን እንደምንሰራ ተስፋ አድርጌ ነበረ።
Yeah, to get our hands dirty and do some gardening together. You ready?
Let's go. በስራ ጊዜዎት ምን ማሳካት ይፈልጋሉ?
As ambassador of Denmark, I would like to see the partnership expand.
እንደ ዴንማርክ አምባሳደር በዴንማርክ መካከል ያለው አጋርነት ሲሰፋ ማየት እፈልጋለሁ። ለኢትዮጵያና ለዴንማርክ ጥቅም አብረን የምናደርገው ብዙ ነገር አለና አጋርነታችን አድጎ ለማየት ጓጉቻለሁ። በግል ደረጃ ይቺ ሀገር ለቤተሰቤ ሁለተኛ መኖሪያ ሆና ስለምትቆጠር ስለ ኢትዮጵያ የበለጠ መዳሰስና ልዩ ልዩ ቦታዎችን ከቤተሰቦቼ ጋር ለመካፈል እፈልጋለሁ። በሰፊው ደግሞ ዴንማርክን ከአፍሪካ ሀገራት ጋር ያላትን አጋርነት ለማጠናከር ያለመች ሀገር ናት። አፍሪካ የአውሮፓ ቅርብ ጎረቤት ናት። ትብብርን ማጠናከር አስፈላጊና አቅም ያለው ነገር ነው። በዚህ አጋርነት ውስጥ ኢንቨስት ማድረግ ወሳኝ
We need also invest in this partnership. It's important.
ክቡር አምባሳደር፣ እጅግ አድርጌ አመሰግናለሁ። Mange tak.
And mange tak from my side as well. It's been a fantastic experience to
እናም በእኔ በኩል አመሰግናለሁ። በአዲስ አበባ ውስጥ የምወዳቸው ቦታዎች ማየቴ በጣም ጥሩ ነበር። አስደናቂ ሰዎች ያሏት ውብ ከተማ ናት። ዛሬ እነዚህ ነገሮች በመዳሰሳችን ደስ ብሎኛል። ይህ በጣም ደስተኛ አድርጎኛል።
Touched upon some of these things today, and that makes me really happy. አመሰግናለሁ EBS.